በሲዳማ ክልል ስነ ምግባርና ጸረ ሙስና ኮሚሽን በመንግስት የሚገነቡ የህንፃ ግንባታ ፕሮጀክቶች አፈጻጸም፣ የነዳጅ አጠቃቀምና የተሽከርካሪ ጥገና አሰራር ለሙስናና ለብልሹ አሰራር ያለውን ተጋላጭነት ለመለየት ባስጠናው ጥናት ላይ ከባለድርሻ አካላት ጋር ውይይት አድርገውበታል። ጥናቱ እንደሚያመላክተው ዘርፎቹ በርካታ ብልሹ አሰራር የሚስተዋለባቸው ናቸው። እንደ ክልሉ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ስጦታው ዋንጫኖ ገለጻ፣
በመቆየቱ ምክንያት፣ በዋጋ ንረት ምክንያትም ደግሞ ተጨማሪ ወጪ እየወጣ እንዳለ ማየት የተቻለበት፣ አሰራሮችን፣ ውሎችን ከማስተዳደር አኳያ ክፍተቶች መኖራቸውን በጥናቱ የተለዩ መሰረታዊ ክፍተቶች ናቸው።
በጥናቱ የተመላከቱ ችግሮች የሁሉንም ባለድርሻ አካላት ጥረት የሚሹ ናቸው ሲሉ ተሳታፊዎቹ ገልጸዋል።
ያለን ሀብት ትንሽ ነው። ይችን በትክክል በፋይናንስ ሕግ ማንኛውንም አሰራሩን ጠብቀን መፈጸም ይኖርብናል የሚለው አንዱ ነገር ነው። ሁለተኛ ደግሞ ጉድለት ነው የተባለውን ቶሎ ወስዶ ማረም ይኖርብናል። የፋይናንስ ግልጸኝነት አለ አይደለም፣ በጀት ብቻ ነው የሚለጠፈው። ወጪ እንዲለጠፍ፣ ኦዲትም እንዲለጠፍ፣ የኦዲት ግኝትም እንዲለጠፍና በዚህ ልክ ህዝቡ ባገኘው መረጃ እንዲታገል ይሄ ኃላፊዎች ይህንን እንዲፈጽሙ ለማሳሰብ ነው።
ሁሉም ባይሆን ጫፍ የወጡ የተቋሙ ሰራተኞችም ሌሎችም በሚገቡት ውል፣ በሚያሰሩት፣ በነዳጅ በመቅዳት፣ ተሽከርካሪ ጥገና በገራጅ በማድረግ የመመሳጠር ሁኔታ እነዚህ ስለሚታሉ ይህንን ብልሹ አሰራር ማስወገድ ያስፈልጋል።
በክልሉ ያሉ ብልሹ አሰራሮችን ለይቶ መፍትሄ ለማበጀት የሐዋሳ ዩኒቨርሲቲ ጥናት ስለማካሄዱም የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ ገልጸዋል።
ዛሬ የተደረገው ውይይት ለመነሻ ጥሩ ጥሩ ነገር ለማየት ነው የሞከርነው። ከዛ ውጪ የሙስናና የሙስና ትግሉ፣ የሌብነት የምንለው በምን ደረጃ አለ የሚለው ሌላ ጥናት ደግሞ በሐዋሳ ዩኒቨርሲቲ የተጠና አለ። እሱ በቀጣይ በቅርብ ጊዜ ደግሞ በክልላችን ሙስና ሌብነት እየቀነሰ ነው፣ ምን ደረጃ ላይ ነው ያለው የሚለውን ነገር እያየን እንድንሄድ በዳበሳ ሳይሆን በእውቀት መምራት አለበት በሚል ነው ይዘን እየሄድን ያለ ነው።